ጤና ይስጥልን፣ እንዴት አላችሁ? ይስያችሁ ሁሉ መልካም ይመስገን፣ አምላክ ይመስገን፣ ፈጣሪ ምስጢር ጊዜ ተበቻላችን አሸናፊ ይባላለሁ። መልካም ጊዜ ናችሁ እያልኩኝ ዛሬ ይዤላችሁ የመጣሁት ነገር በጣም የሚገርም፣ በጣም ምርጥ የተባለ application software ይዤላችሁ መጥቻለሁ። በነፃ አውርዳችሁ የምትጠቀሙበት ነው። ምንድን ነው የሚሰራልን ካላችሁ ሁሉንም document ምን የሚያደርግ፣ አንዱ ወደ አንዱ የሚቀይርልን ነው የሚሰራው ማለት ነው። ሁሉንም document የሚቀይር። ስለዚህ PDF ን ወደ Word፣ ወደ PDF ከፈለጋችሁ PDF ወደ PowerPoint ይቀይራል። Compress ማድረግ ከፈለጋችሁ compress፣ split አድርጋችሁ document ኦችን የተነጣጠለ በየ chapter ኡ መጽሐፍቶችን ለመለየት ከፈለጋችሁ ለየብቻችሁ የሚያወጣላችሁ፣ መጽሐፍቶችን በአንድ ላይ merge ማድረግላችሁ ከፈለገ merge፣ በጣም የሌለው የለም ብቻ ነው እና ብዙ ነገሮችን convert የሚያደርግልን ነው። ስሙም title ላይ እንደምታዩት All in One Converter ይለናል። ስለዚህ ሁሉንም የተለያየ application ሳትጭኑ የምትጠቀሙበት ነው እና በጣም እንደሚረዳችሁ እንደሚያገዛችሁ ተስፋ አደርጋለሁ። እስቲ ገብተን ደግሞ እንመለከታለን። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ወደ ቪዲዮ እንሄዳለን። ምንድነው የምናደርገው? ያው ጉግል ላይ እንገባለን። ከዛ ምንድነው የምናደርገው? እዚህ ላይ ገብተን የ download እናደርጋለን መጀመሪያ ማለት ነው። ምኑ ነው download የምናደርገው? ሶፍትዌራችን download እናደርጋለን። ምን ይባላል? PDF Gear ተብሎ ይጠራል። PDF Gear ተብሎ ይጠራል። Click ታደርጋላችሁ። እዚህ ጋር PDF Gear ስትሉት የመጀመሪያው ዝርዝር ላይ ይኸው መጀመሪያ ላይ ይመጣላችኋል። ይህን click ታደርጋላችሁ። Click ስታደርጉ ወደዚህ website ይወስደናል። እዚህ website ላይ free download፣ free download ይላል። የፈለጋችሁት ወይ ይሄንን ወይ ይሄንን click ማድረግ ትችላላችሁ። ይሄንን click እናደርጋለን። ከዛ በቀላሉ ምን ያደርግልናል ማለት ነው። እንደምታዩት ማውረድ ይጀምራል ማለት ነው። እንደምታዩት 1 ደቂቃ ነው የሚፈጀው። ሜጋባይትም ስንት ነው? 130 ሜጋባይት ነው። ይሄንን software free አውርደን ምን ማድረግ እንችላለን ማለት የፈለግነውን document Word ከፈለጋችሁ ወደ PDF፣ PDF ኡን ወደ Word፣ እንደገና image ካላችሁ image ን ወደ PDF መቀየር ትችላላችሁ። PDF ን ወደ image፣ image ን ወደ PDF እንደዚህ እያደረጋችሁ እየለዋወጣችሁ መጠቀም የምችሉበት ምንድነው ሶፍትዌር ነው። በጣም እንደሚጠቅማችሁ ተስፋ አደርጋለሁ። እየወረደልን ነው። 25 ሰከንድ ይቀራል ይለናል። ስለዚህ ያው ፈጣንም ስለሆነ ቶሎ ቶሎ እያወረደልን ነው ማለት ነው። ትንሽ እንጠብቃለን። ከዛ ይሄን አውርዶ ከጨረሰልን በኋላ ምንድን ነው የምናደርገው? Install ነው የምናደርገው። ከዛ በቀላሉ እንዴት እንደምንጠቀም እናየዋለን ማለት ነው። Okay፣ ግን መንገዴን አዲስ የሆናችሁ subscribe ማድረጋችሁን ለትምህርት አጋሮቻችሁ አድርሱልን እያልን በዚሁ መልእክታችን እናስተላልፋለን። Already ጨርሷል ማለት እንችላለን። አልቋል። ምንድነው እዚህ ላይ አውርዶ ከጨረሰ በኋላ እዚህ ጋር click አደርግለታለሁ። ያወረደበት ላይ folder ላይ መግባት እችላለሁ፣ ወይንም ራሱ ላይ click አድርጌ እንዲጭንልኝ ማድረግ እችላለሁ። ይሄው አውርዶ ጨርሷል ያሳየኛል አሁን። ከዛ ይሄው ጨርሷል። ስለዚህ ይህን double click እናደርግበታለን። ከፍቶልናል። Yes እለዋለሁ። ከዛ ይመጣል። ይችን click ታደርጉባታላችሁ። English ይለኛል። Okay እለዋለሁ። ከዛ agreement መስማማት next next ብላችሁ መጨረስ ነው ማለት ነው። ብዙ ጊዜ እንደምጭኗቸው የሶፍትዌር አይነት ነው ማለት ነው። ያን ያህል የሚያስቸግር ነገር የለውም ማለት ነው። ለመጫንም shortcut ኡ ላስቀምጥ ይላል። እፈልጋለሁ አልኩት፣ yes አልኩት። ከዛ install መጨረሻ ላይ አደረኩት። ይኸው ጨርስልኛል ማለት ነው። እና ስለዚህ ሁሉንም በጣም ብዙ ሶፍትዌሮች ነው እዚህ ላይ ያሉት ማለት። ስለዚህ all in one ብሎ መጥራት ይቻላል ማለት ነው። ይሄ All in One Converter title ኡ እንደሚላችሁም All in One Converter ነው የሚለን። ስለዚህ ይሄንን ብትጠቀሙ ሁልጊዜ አንዱ ብዙ ሶፍትዌር ከምጭኑ ይልቅ ይሄንን ብጭናችሁ ብትጠቀሙ በጣም time ኣችሁም ገንዘባችሁም ብዙ ነገሮችናችሁንን ነገሮቻችንን ያደርጉልናል፣ save ያደርጉልናል። Okay፣ ይኸው እንደምታዩት ጨርሷል ማለት ነው። ጨርሶልናል። Okay፣ launch ይለኛል። Open ክፈተው እያልኩ ልክፈተው እያለኝ ነው። Launch ብየዋለሁ፣ ክፈተው ብየዋለሁ። ከዛ በኋላ ምን ያደርግልኛል ማለት ነው? ይሄንን application ይከፍትልኛል ማለት ነው። ይሄንን website ኡን ምናምን ማድረግ እችላለሁ። ይሄን መዝጋት ነው፣ ምንም አያስፈልገኝም ማለት ነው።
ስለዚህ click አድርጌ መዝጋት እችላለሁ። ስለዚህ app ኡን የት ላይ ነው? Desktop ላይ ማግኘት ትችላላችሁ። ይሄ ከፍቶልኛል። ይሄ minimize ላይ አድርገና እንደምታዩት PDF Gear ይለኛል። እዚህ ውስጥ ገብታችሁ ማግኘት ትችላላችሁ ማለት ነው። ይሄው ከፍቼዋለሁ ማለት ነው። ከዛ ምንድነው እዚህ ጋር ያሉ tools ኦች ምንድነው? Convert እንደምታዩት convert፣ convert፣ merge፣ split ይላችኋል። ብዙ category ዎች ናቸው ያሉት። እዚህ ጋር how tools ብለን የምንጠራቸው ላይ ምን ይላቸዋል? PDF ወደ Word፣ Word ወደ PDF አለ ብዙ ጊዜ የምንጠቀምባቸው። ሌላ PDF ን ወደ PNG image መቀየር ትችላላችሁ። Image ን ደግሞ ወደ PDF መቀየር ትችላላችሁ። እንደገና compress PDF፣ ስለዚህ ፋይላችሁ ብዙ size ከሆነባችሁ compress ያደርግላችኋል። በተጨማሪም freeform አለ፣ merge PDF አለ፣ split PDF አለ። Okay፣ የተሰጣችሁትን መጽሐፍ ለሁለት እንዲከፍልላችሁ ከፈለጋችሁ page ኡን ለይታችሁ ምን ማድረግ ትችላላችሁ? ለሁለት እንዲከፍልላችሁ ማድረግ ትችላላችሁ። ወይም ሁለት ሶስት መጽሐፍቶች ካሉ ሶስት አራት መጽሐፍቶችን በአንድ merge እንዲያደርግላችሁ አንድ ላይ እንዲያደርጋቸው መጽሐፍቶችን ማድረግ ትችላላችሁ። እና እነዚህ አገልግሎቶች አሉ ማለት። ስለዚህ ይሄ convert from PDF ይላል። ይሄ ከ PDF የሚቀይረው ስመጣ ከ PDF ወደ ይታያችኋል። እንደምታዩት PDF ወደ Word፣ PDF text አለ፣ PDF Excel፣ PDF PPT፣ PDF PNG፣ XML እያለ ይጠይቃችኋል። ስለዚህ ይሄ ነው። እንደገና ደግሞ convert የተሰጣችሁን ደግሞ ወደ PDF ሲቀይሩ Word አለላችሁ። እንደገና RTF file የሆነ ወደ PDF፣ Excel ወደ PDF፣ text ወደ PDF፣ PPT PDF፣ image to PDF ይላችኋል። እና በጣም የሚገርም ይሄ እንትን በጣም ጠቃሚ የሆነ ነው ማለት። እንደምታዩት merge PDF ይላችኋል፣ split PDF ይለናል። እንደገና all tools ላይ ስትገቡ ይሄ ሶፍትዌር የሚሰጠን ምንድነው? All in one ያልኳቸው እነዚህ ነው ብዙ ጊዜ convert የምናደርጋቸው እና እነዚህን መማር ትችላላችሁ ማለት ነው፣ መጠቀም ትችላላችሁ። Okay፣ እንዴት ነው የሚሰራው የሚለው ደግሞ አንድ ላይ ሁሉንም ካየን እንዴት አድርገን ነው የምሰራው ካለን እዚህ ጋር እንደምታዩት open file ይለኛል፣ new file ይለኛል። እና እኔ open file ም new file ማስገባት ትችላላችሁ እንደፈለጋችሁ። እኔ በሁለቱም አሳያችኋለሁ። Open file የሚለውን click አደርግለታለሁ። ከዛ open file click ካደረኩለት በኋላ የምፈልገው መረጃ data ካለ ያንን data አስገባለታለሁ። እንደምታዩት ይሄ emerging technology chapter 1 ይለኛል። Open እለዋለሁ ማለት ነው። PDF ነው እንደምታዩት ፋይሉን አስገባለታለሁ። ከዛ ያው open ብየዋለሁ፣ ፋይሉን ከፍቶ ያሳየኛል ማለት ነው። ቅድም እንዳልካችሁ PDF ን edit ማድረግ ይቻላል ብለናል ተባብለናል አይደል? አሁን ይኸው እዚህ ላይ በዚህ ሶፍትዌር ላይ በ home ላይ ስትገቡ የምታዩቸው እነዚህ የሚያሳየን ነገር አለ። ይሄው print ማድረግ ከፈለጋችሁ print ማድረግ ትችላላችሁ። እዚህ ጋር edit ማድረግ የምትችሏቸውን ደግሞ edit ማድረግ ትችላላችሁ ማለት ነው። ስለዚህ edit የሚለውን ይሄን edit ለማድረግ ከፈለጋችሁ እንደምታዩት እዚህ ጋር edit አለች። ከዛ በፊት ግን እነዚህ ምን ይሰራሉ የሚለውን ነገር ማየት ትችላላችሁ። ይሄ plus ን ስትነኩ zoom zoom እያደረገላችሁ ይሄዳል። እንደምታዩት ወደ screen ኣችሁ ትልቅ ትልቅ እያደረገ ይሄዳል። ስትነኩት ደግሞ እያነሰ ይሄዳል። ይችን click ስታደርጓት ምንድን actually size ኧን one one ያደርጋታል ማለት ነው። ይህን click ስታደርጉ አየሽ፣ በእንደዚህ አይነት መልኩ ያደርጋል። ይህን click ስታደርጉት ምን ያደርገዋል ማለት ነው? ይሰበስባል። ይህን click ስታደርጉት ደግሞ ይሰፋል ማለት ነው። እነዚህ መማር ትችላላችሁ ማለት ነው። መልሳችሁ ይህን ስትነኩ ይህንም ስትነኩ ምን ያደርግላችኋል? ያሰፋላችኋል። የተገለበጠ image PDF በካሜራችሁ በምናችሁም አንስቶ ወይም ፋይል ተልኮላችሁ ከሆነ የዞረ ከሆነ መማር ትችላላችሁ። እንደዚህም እያዞራችሁ መማር ትችላላችሁ፣ ማስተካከል ትችላላችሁ ማለት okay። ስለዚህ ይሄ ሁላ ይሰራል ማለት ስለዚህ ይሄ አለ ማለት ነው። እነዚህን እየነካችሁ መማር ትችላላችሁ ማለት ነው፣ መጠቀም ትችላላችሁ ማለት ነው። Okay፣ እኔ አሁን ግን ቪዲዮ እንዲረዝም ስለማልፈልግ ሁሉንም ለማየት አልችልም ማለት ነው በዚህ okay። ስለዚህ አሁን ወዴት ልሂድ? Edit የሚለውን click ላድርግላችሁ። Okay፣ edit የሚለውን click ያደርጋለሁ። Edit የሚለውን click ካደረኩ በኋላ እዚህ ጋር ማስገባት የምንፈልጋቸውን በዚህ ውስጥ እዚህ ላይ እንድናስገባ ይጋብዘናል ማለት ነው። Okay፣ የምናስገባውን ነገር እዚህ ጋር ይጋብዘናል። ለምሳሌ edit text ይለኛል። ስለዚህ edit text የሚለውን ይቺ click ባደርግለት ምንድን ነው የሚያደርገው ማለት ነው? እንዳለ እንደምታዩቸው እንዳለ በጠቅላላ text ኦችን select ያደርጋቸዋል ማለት ነው። አይቻል box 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 አድርጓቸዋል ማለት ነው። እና እነዚህን ደስ ያለኝን መቀየር የምፈልግ ከሆነ እዚህ ጋር መቀየር እችላለሁ ማለት ነው። ስለዚህ ምንድነው እዚህ ላይ ያሉትን word ኦች ምን ማድረግ እችላለሁ? መቀየር። አሁን ለምሳሌ እዚህ ጋር ያለ አለ ይችኛዋ ምን ባደርጋት ማለት ይችን ማጥፋት ብፈልግ ይችን delete አድርጌ ምን ማድረግ እችላለሁ? Adjust ማድረግ እችላለሁ። ይችኛዋን እንደምታየው PDF ነበር አይደል? አያችሁ አይደል? Edit ማድረግ እችላለሁ ማለት ነው። ቀላሉ edit ማድረግ ይችላል። ስለዚህ በእንደዚህ አይነት መልኩ የተለያዩ መጽሐፍቶቻችሁን፣ resource ኣችሁን፣ ብዙ document ካላቻችሁ እነዛ መቀየር የምትፈልጉት ነገር በዚህ edit ማድረግ ትችላላችሁ ማለት ነው። Okay፣ አሁን ይሄን ከጨረስኩ ምንድን ነው የማደርገው ማለት ነው? እንደምታዩት exit edit ይለኛል። ስለዚህ exit edit የሚለውን click አደርግለታለሁ ማለት ነው። Okay፣ exit edit የሚለውን click አድርግ። ከዛ በኋላ ይህን click ስታደርጉት do you want save change ይለኛል። Yes የምፈልገው ከሆነ yes፣ የማልፈልገው ከሆነ no እላለሁ። ስለዚህ yes እለዋለሁ። ስለዚህ ይሄ የቀየርኩትን save ያደርግልኛል። አይቻል።
ስለዚህ በእንደዚህ አይነት መልኩ ይሰራላችኋል። እና እነዚህን edit አለ፣ edit object የሚል አለ። ይህን click ስታደርጉት እንደምታዩት title box እያደረገ እንደምፈልገው ይሰጠኛል ማለት። ስለዚህ image ካለም image እንደዚህ ያስገባልናል ማለት ነው። ይህን እዚህ ውስጥ image ካለ ይሄ ለምሳሌ ሎጎ ማስገባት ፈልግ insert ብዬ ብለው ይታያቸዋል። ሎጎ ይገባል። ይሄ click ስታደርጉበት እዚህ ላይ ይገባል ማለት ነው። ስለዚህ ይችን ምን አረጋታለሁ ማለት ነው፣ አጠፋታለሁ። እና በእንደዚህ አይነት መልኩ የገቡትን ምኖች edit ማድረግ ትችላላችሁ። PDF እኔ አንዷ ካሳየኋችሁ ሌላውም in detail እናንተ መስራትም እንደምትችሉ ስለማቅ ማለት ነው። Okay፣ አሁን ይህንን ከጨረስኩኝ ወደ tools ላይ ልግባ። ቅድም ያየናቸው አሉ። ስለዚህ የመጀመሪያው እዚህ ጋር ያለው ምንድነው? Convert የሚለው ነው። Convert ላይ ስንመጣ እንደምታየው PDF Word፣ Word PDF ምናምን የሚል አለ። እኔ አሁን የምፈልገው ይሄ PDF ነው ወደ Word እንዲቀይርልኝ፣ totally ወደ Word እንዲቀይርልኝ ከፈለግኩኝ ምንድነው የማደርገው ማለት ነው? PDF to Word የሚለውን click አደርግለታለሁ። ይህን click ካደረኩኝ በኋላ okay እለዋለሁ። ከዛ PDF to Word የሚለውን click ሳደርግለት የማስገባለት ምን ይኖራል ማለት ነው? PDF ይኖራል። ከዛ ወደዛ ይቀይረኛል። አሁን ምንድነው የማደርገው? Home ላይ ይገባለሁ ማለት ነው። ስለዚህ home ላይ ከገባው በኋላ ምንድን ነው የማደርገው ማለት ነው? Data ዎችን መረጃዎችን እከፍትለታለሁ open የሚለውን በመንካት ማለት ነው። ስለዚህ እንደምታዩቸው እዚህ ጋር save አለ፣ እዚህ ጋር ደግሞ open አለው። Open የሚለውን click አደርጋለሁ፣ yes እለዋለሁ። ስለዚህ ምንድን ነው የማደርገው? ሊከፈትልኝ የምፈልገውን አዎ እንትን እላለሁ ማለት። ስለዚህ PDF እዚህ ጋር grade 7 maths ይለኛል። ስለዚህ ይህን click አድርጌ open እለታለሁ። ከዛ እንደምታዩት ይሄ ምን ሆኗል ማለት ነው? ተከፍቶልኛል። እንደምታዩት ይሄ PDF ነው። Edit እንትን ማድረግ አልችልም፣ መቀየር አልችልም። እንደምታዩት ይሄንን ምን እላለሁ? Tools ውስጥ ገብቼ convert PDF to Word እለዋለሁ ማለት ነው። Compress አይደለም አይደለ? ይሄንን convert to ይሄ PDF ነው። PDF ወደ ምንድን ነው የማደርገው? ወደ Word ነው። ይሄን click አደርግለታለሁ። ይሄን double click አደርግለታለሁ። ከዛ ምንድን የማደርገው ማለት ነው? እንዲቀይርልኝ ጋብዣዋለሁ። አሁን ምን ያደርገዋል ማለት ይቀይረዋል። ይኸው እንደምታዩት ምን ይላል? Convert ላድርግልህ ይለኛል። ይኸው እዚህ ጋር የተቀየረ አለ፣ አጥፋው ይለኛል። Convert የሚለውን click ካደረጋችሁለት ያው ይቀይርልኛል። Convert የሚለውን click ላድርግለት። ቅድም መጀመሪያ ላይ እንዳያችሁ ልክ ስገባ ምን አላደረገልኝም፣ edit ማድረግ አልቻልኩም አይደል? ወይንም ማጥፋትም ወይ መጨመር አልቻልኩም PDF ስለሆነ። አሁን ግን PDF ወደ Word እየቀየርኩት ስለሆነ ምን ያደርግልኛል? የምፈልገው Word ከሆነ ያው edit እንደፈለገ መጨመር customize ማድረግ ስለምንችል እንድንችል ያስችለናል ማለት ነው። ትንሽ ጠብቀዋለን። ያው እንደምታዩት ብዛት አለው note ኡ የ grade 7 mathematics ነው። ከ page 1 እስከ 226 ነው። ትንሽ እንጠብቀዋለን። ከዛ ቀይሮ ያመጣልናል። ከዛ edit ይደረጋል አይደረግም የሚለው ማየት እንችላለን። ስለዚህ በዚህ መልኩ ነው ማለት ነው ሁሉንም image ኣችሁን ወደ PDF፣ PDF ኣችሁን ወደ image፣ PDF ኣችሁን ወደ PowerPoint መቀየር የምትችሉ። ታዲያ ያው እንዳልኳችሁ ቪዲዮ መርዘም ስለሌለበት አጠር ማለት ስላለበት እናንተ ሌላዎቹን ስለምሰሩ ምን አደርጋለሁ ማለት ነው፣ ይሄንን እንትን እናደርጋለን ማለት ነው። Okay፣ ችን block እናድርጋት። ይኸው ጨርሶልኛል ማለት ነው። ይሲ ጨርሶልኛል። ስለዚህ አሁን ምንድን ነው convert success ይለኛል። ይሄን double click አደርግለታለሁ፣ ቀይሮልኛል ማለት ነው። ስለዚህ ይሄን ወስዳችሁ ኮፒ አድርጋችሁ መውሰድ ነው ማለት ነው። እንደምታዩት እዚህ ጋር folder ኡን ልክፈትልህ ይለኛል። እዚህ ጋር አለ delete አድርገው ይለኛል። ስለዚህ እናንተ የፈለጋችሁበትን ይሄን የቀየረበት ቦታ ለማግኘት ከፈለጋችሁ ይችን PDF ምልክቷን ትነኩታላችሁ ማለት ነው። ስለዚህ ይችን double click ላድርግለት። Double click ሳደርገው ምንድነው የሚያደርገው? ይሄንን የቀየርኩበትን PDF ኡን ወደ Word የቀየርኩበትን ስፍራ ይወስደኛል ማለት ነው። ከዛ የ process እያደረገ ነው። ከዛ ጨርሶ ወደዛ እንሄዳለን ማለት ነው። ያው መጽሐፉ ረዘም ያለ ስለሆነ ብዙ መጽሐፍ እንትን ፔጁ ብዙ ስለሆነ እንደምታዩት ወዴት ነው ሄደው? ወደ Word ነው፣ Word ነው የሚለው አይደል? ይሄ ለምሳሌ ይሄን ከፍቼ ላሳያችሁ ማለት ነው። Double click ላድርገውና ክፈትና ላሳያችሁ። ስለዚህ በዚህ አይነት መልኩ መማረክ ትችላላችሁ ማለት ነው። Document ኣችሁን ወደ ፈለጋችሁት format መቀየር ትችላላችሁ። አንዳንድ ጊዜ image የሆኑ መጽሐፍቶች አሉ። አሁን ለምሳሌ የመጽሐፍቶች የ11ኛ 12ኛ ክፍል እንደዛ አንዳንድ መጽሐፍቶች ምን አሉ? Image ይሆናሉ። ኮፒ ማድረግ አንችልም፣ edit ማድረግ አንችልም እነዛ ነገሮች። ስለዚህ እነዛ መማረክ ትችላላችሁ። Image ነው፣ ወዴት እንዲቀየር ታደርጉታላችሁ? ወደ PDF ስትሉት ምን ያደርጋል ማለት editable ወደሆነ document ይወስዳቸዋል ማለት ነው። እና እምቢ ያለን ኮፒ ለማድረግ ከዛ note ለማውጣት ኮምፒውተር ላይ ካላችሁ በእንደዚህ አይነት መልኩ መቀየር ትችላላችሁ ማለት ነው። ይሄ ሶፍትዌር ፍቱን መድኃኒት ነው ማለት ነው። ለዛ ይህን ነገር ግንዛቤ ውስጥ እንድናስገባ ይኸው እንደምታዩት ምን አድርጎልኛል ማለት ነው፣ ቀይሮልኛል። Okay፣ ይኸው ቀይሮልኛል። አሁን ምን ማድረግ እችላለሁ? ይኸው ላሳያችሁ፣ edit ነው ወይስ ይደረጋል ወይስ አይደረግም የሚለውን ይሁት እየጻፍኩበት ነው።
ይኸው ላጠፋ ነው። ስለዚህ በእንደዚህ አይነት መልኩ መማር ትችላላችሁ ማለት ነው። ማየት ትችላላችሁ። አይታችኋል። ስለዚህ ይሄንን ባልፈልገው ይሄንን delete ማድረግ ብፈልግ ይኸው delete አደረኩት። አይታችኋል። ይሄን ባልፈልግ ስለዚህ ይሄን መጽሐፍ መማረክ እችላለሁ ማለት ነው። እንደምፈልገው አድርጌ note ማውጣት እችላለሁ ማለት ነው። ስለዚህ ይሄ በጣም best የሆነ ምን እንደሆነ ማለት ነው application ነው ማለት ነውና ይሄንን ሁልጊዜ እየተጠቀማችሁ እንድትሰሩበት። አሁን compress ማድረግን አንድ ላሳያችሁና የዛሬውን ጨርሳለሁ። እናንተ ሌሎቹን እየገባችሁ መስራት ትችላላችሁ። አሁን ምን ላድርግ ማለት ነው? Compress የሚባል አለ አይደል? Compress ማለት ፋይላችን ምን ከሆነ ማለት ነው ምን ከሆነብን ይሄ merge የምንለው የመጽሐፍቱን ወደ ሁለት ሁለት ሶስት መጽሐፍ ከቻለ merge ማድረግ ነው አንድ ላይ። ወይ ይሄን ላሳያችሁ፣ ሌላውን እናንተ መስራት ትችላላችሁ። አሁን ይሄ merge የሚለው አለ አይደል? ይችን merge የምትለዋን click ካረኳት፣ ይችን click ካረኳት ምንድነው merge የማደርግለት መጽሐፍ ማስገባት መቻል አለብኝ ማለት ነው። እሺ አሁን ይሄ መጥቶልኛል። Add እላለሁ። ለምሳሌ add ልበለና ወዴት ሊሄድ መጽሐፍቶች አሉኝ። የ11ኛ 12 ያሉ መጽሐፍቶች ስላሉ እኔ እሱ እዚህ ጋር የተቀመጠ መጽሐፍ አለ። አሁን ለምሳሌ እዚህ ጋር የስንትንና የ10ና የ11ን አንድ ላይ ለማድረግ ልፈልግ። ለምሳሌ ኢኮኖሚክስን የ10ና የ11ን አንድ ላይ ላድርጋቸው። ለምሳሌ ይሄው የ10ን ኢኮኖሚክስ መርጬለታለሁ። የ10ን ኢኮኖሚክስ ይኸው መርጬለታለሁ፣ ይገባል። ሁለተኛ ደግሞ add እለዋለሁ። አሁን ደግሞ ማንን ነው የምፈልገው? የ11ን ኢኮኖሚክስ ልበለው። የ11ን economics double click አድርጌ ከፍትለታለሁ። ሁለቱን ከፈታ ይቻላል። ስለዚህ ምን አደረጋቸው? የ10 እና የ11 በተከታታይ ሁለቱንም በአንድ መጽሐፍ ያወጣቸዋል። አሁን ለምሳሌ merge ለሚለው click ላድርግለት። Merge የሚለውን click ሳደርግለት ታዩታላችሁ። Size ኡ 190 ነው ፔጁ የመጀመሪያው፣ ሁለተኛው ደግሞ 202 ነው ፔጁ። አሁን ጨርሶልኛል። አሁን merge የሚለው click ሳደርገው ምን ይሆናል ማለት ነው? ወደዚህ ይወስዳቸዋል ማለት merge የተደረገው መጽሐፍ ይሰጣቸዋል። አያችሁ አሁን ለምሳሌ ይሄ merge ያደረኩትን መጽሐፍ double click አድርግና ልክፈትላችሁ። Double click አድርጌ ልክፈትላችሁ። ከዛ በኋላ ምን እንደምታገኙት ያላችሁ የሁለቱንም መጽሐፍ ነው እዚህ ላይ የምታገኙት። አይ merge ማለት ይሄ ነው። Split የምንለው ደግሞ ያለንን መጽሐፍ ላይ ያሉትን unit በ unit እንዲቆራርጥላችሁ ለሁለት ለሶስት እንዲያደርግላችሁ unit 1 እና 2ን አንድ ላይ፣ እንደገና ደግሞ 3 እና 4ን አንድ ላይ፣ 5 እና 6ን አንድ ላይ እንዲያደርግላችሁ ከፈለገ አሁን ምን ላይ ነው ያለው? እንደምታዩት የአስረኛ ክፍል ነው አይደል? ይሄ ኢኮኖሚክስ እንየው እስኪ ኢኮኖሚክስ ነው አይደል? የአስረኛ ክፍል ነው መጀመሪያ እንትን አዎ ኢኮኖሚክስ የአስረኛ ነው። አሁን ወደ ታች page ኡን ልውሰዳችሁና የት ላይ እንደሚወስደን የአስር ነው አይደል? አሁን ወደ ታች አድርጌ እንደዚህ ስወስደው ወዴት ነው የሚሄደው? 11 ላይ ይወስደኛል ማለት ነው። እንደምታዩ መጽሐፍቱ የ11ኛ ክፍል የሚላለው የለ በዛ ማወቅ ትችላላችሁ ማለት ይኸው የ11ኛ መጽሐፍ አይታር የ11ኛ ኢኮኖሚክስ መጽሐፍ እንደገና ወደ ላይ ስትሄዱ ደግሞ ምን አለ ማለት ነው የአስር። ስለዚህ ከ9 እስከ 12 ያሉትን የኢኮኖሚክስ መጽሐፍ፣ የ maths፣ የፊዚክስ፣ የኬሚስትሪ በአንድ ላይ ጨምቃችሁ መማር ትችላላችሁ ማለት ነው። መገልገል ትችላላችሁ ማለት ነው። እና ይሄ በጣም ምርጥዬ ነው ማለት ነው። ይሄ compress የሚለው ምንድን ነው የሚለውን ደግሞ ላሳያችሁና የዛሬው ትምህርት ጨርሳለሁ። አሁን compress ማለት ምንድን ነው? ብዙ ጊዜ ፋይላችን በጣም ብዙ የሆንብንና size ኡ እንዲቀንስልን እንፈልጋለን። አሁን compress የሚለውን click ላድርግና ምን አደርጋለሁ? አንድ መጽሐፍ አስገባለታለሁ እና compress እንዲያደርግልኝ እፈልጋለሁ ማለት ነው። አሁን ይሄ ኢኮኖሚክስ አለ አይደል? ኢኮኖሚክስ ስንት ነው? እዚህ ጋር file size ኡ ይነግረኛል 11.72 ሜጋባይት ነው የሚለኝ እና ይሄንን ምን ላደርግበት compress የሚለውን click ላድርግበት። ስለዚህ ወዴት እንደሚሄድ ታዩታላችሁ። ስንት ነው? 11.72 ነው። Compress የሚለውን click ላድርግለት። Compress የሚለውን click ሳደርግለት ይሄንን የ11.72 ሜጋባይትን ወዴት ሜጋባይት እንደሚቀይረው ማየት እንችላለን። Okay ሲጨርስ እናየዋለን። እና ይሄ ምርጥዬ ምርጥዬ ምንድነው ማለት ነው application ነው። ነፃ አውርዳችሁ መማር ትችላላችሁ ማለት ነው። በ PC ያችሁ ላይ መገልገል ትችላላችሁ እና በጣም popular አንደኛ የተባለ ምንድነው ማለት ነው application ነው። በጣም እንደሚያግዛችሁ እንደሚረዳችሁ በጣም እርግጠኛ ነኝ። እየጨረሰ ነው። ትንሽ እንጠብቃለን። ከዛ size ኡ ምን ያህል size እንደሆነ ማየት እንችላለን ከጨረሰ በኋላ። Okay እንደምታዩት ያው ጨርሶልኛል አይደል? እንደምታዩት compression ጨርሶልኛል። ስለዚህ ፋይሉ የት ነው የፋይል የሚለውን ይችን folder double click አደርግለታለሁ። Okay ከፍቶልኛል። Okay ስለዚህ እንደምታዩት size ኡን የሰባት ምናምን ነበር አይደል የነበረው ቅድም ስንመለከት ሰባት ስንት ነበር? 11.72 ሜጋባይት ነበር። ወዴት ቀየረው? ወደ 5 ሜጋባይት አይቷል። ወዴት እጥፍ እጥፍ ነው ምን ያደረገው ማለት ነው የቀየረው። ስለዚህ አሁን እስኪ መጽሐፍቱ ልዩነት አለው ወይ compress ያደረገውና ቅድም ባለበት ይዞታው ይለያያል ወይ የሚለውን ነገር ደግሞ እንመልከት። አይቷል።
ስለዚህ ምንድነው እንደነበረ ነው መጽሐፉ ማለት ነው። እና compress አድርጎልናል። አያችሁ አይደል? ስለዚህ size ኡ ስንት ነው? 5 ነጥብ ምናምን። እና በእንደዚህ አይነት መልኩ መማር ትችላላችሁ ማለት ነው። የተለያዩ መጽሐፍቶቻችሁን እዚህ ላይ PDF ወደ Word ወደ ፈለጋችሁ የፈለጋችሁት በቃ መቀየር የምትፈልጉት በጠቅላላ እዚህ ላይ ያለላችሁ በዚህ አይነት መልኩ መቀየር ትችላላችሁ ማለት ነው። Okay፣ የዛሬው ትምህርታችን እንግዲህ ይህን ይመስል ነበር። እንደሚጠቅማችሁ ተስፋ አደርጋለሁ። በሚቀጥለው በሌላ ቪዲዮ እስከምንገናኝ ባላችሁ በሰላማችሁ ይብዛ። ለዛሬ ቻውና bye bye።